ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አምስቱ ዋጅብ ወይ ደግሞ ግዴታ ሰላቶችና ትክክለኛ ወቅቶቻቸው የሚጀምሩበትና የሚያበቁበት ወቅት እንመለከታለን። በ chart መሰረት በ chart አይነት የተዘጋጀውንም ከኪታባችሁ ላይ ታገኙታላችሁ። Share እናድርግ። አላህ ስብሐነሁ ወተዓላ ወደ ኸይሩ የምናመራ አድርገን። በተለመደው መልኩ ኢንሻአላህ ተዓላ ከኪታባችን እንማራለን። አላህ ይወፍቃችሁ፣ አላህ ያግራላችሁ። እናም ኢንሻአላህ በመጀመሪያ ደረጃ ሁላችንም ወደ ወንድም እህቶቻችን share ካደረግን በኋላ ደርሳችንን በቀጥታ እንጀምራለን ማለት ነው። ተዘጋጁ። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ያግራላችሁ። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ ሸበካውንም ያስተካክልልን። አላህ ስብሓነሁ ወተዓላ እንግዲህ ዛሬ እኔ እንጃ አንዳንድ ጊዜ ሲነሳበት ይህን ሐሙስ ይወደዋል መሰለኝ። እስቲ ሞክርና ኢንሻአላህ አልሐምዱሊላህ ሰርቶልን share አድርገን ደርሳችን የምንጀምር ያድርገን። ቶሎ በሉ ገባ ገባ እያልን ወደ ደርሳችን እንድንሄድ ይሁን። ሐያኩሙላህ ወበያኩም ባረከላሁ ፊኩም። ቶሎ ብለን ለወንድም እህቶቻችን share እናድርግ። ከዛ በኋላ ወደ ደርሳችን እንመጣለን ማለት ነው ኢንሻአላህ ተዓላ። ቶሎ በሉ፣ ቶሎ ብላችሁ share አድርጉ ነው ያልኩት። እኔም በተቻለኝ መጠን share ለማድረግ እየሞከርኩ ነው። አላህ ያግራልን። ያላ ቶሎ ቶሎ ብሎ ቶሎ ብሎ፣ እንደዚህማ አይሆንም። ዛሬ ደግሞ በጊዜ ስለገባን ነው የምትቆዩት። እሺ እንግዲህ ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ ብለን እንጀምር። ቶሎ ብለን share እናድርግ። ቶሎ ብለን ለወንድም እህቶቻችን እናድርስ። የተወሰኑ 2-3 ቀናቶች አልገባውም፣ ትክክል ነው። ነገር ግን ይኸው ዛሬ አልሐምዱሊላህ በአላህ ፈድል እንደገና ለመገናኘት በቅተናል። ምስጋና ለአላህ ጀለ ጀላሉ ነው። ቶሎ በሉና share አድርጉ እያልኳችሁ ነው። ሰምታችሁኛል። Okay ተገብቷል መሰለኝ። እኔ ልጀምር። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እናም ኢንሻአላህ በዛሬው ዕለት አላህ ይወፍቀን፣ አላህ ኸይሩን ያግራልንና የምንመለከተው አምስቱን ሰላቶች ወቅታቸው መቼ ይጀምራል፣ ወቅታቸው ደግሞ መጨረሻው መቼ ይሆናል የሚለውን አብረን የምናይ ይሆናል። እናም ኢንሻአላህ ሁላችሁም share አድርጋችኋል ኢንሻአላህ ብዬ ተስፋ አደርጋለሁ። ከዛ በኋላ ደርሳችን እንዲቀጥል በጥሞና እንድትከታተሉኝ። ከዚህ ውጭ ደግሞ የአደራ የምላችሁ ነገር ምንድን ነው? ብዙ ወንድሞቻችን ጥያቄ በመሀል ትጠይቃላችሁ። እባካችሁ እንደዛ አታድርጉ። የምታደርጉት ጥያቄ የሚጠየቀው በደርሳችን መጨረሻ ላይ እኔ የምጠይቀው ጥያቄዎች አሉ፣ እሱን አብረን እንሞክራለን። ከዚያ በኋላ ደግሞ የእናንተን ጥያቄዎች እናስተናግዳለን። አላህ ገር ያርግልን እያልን አላህ እውቀቱን ይስጠን፣ አላህ ፋህሙን ይስጠን። አላህ ስብሓነሁ ወተዓላ ከሰፊው ዕልሙ በሩን ከከፈተላቸው ባሮቹ ያድርገኝ ያደርጋችሁ። يا حي يا قيوم يا ذا الجلال والإكرام يا مفهم سليمان ففهمنا يا معلم إبراهيم فعلمنا የሚባለው ለዚህ ነው ማለት ነው። አላህ ስብሓነሁ ወተዓላ ረሕመቱ እጅግ ለባሮቹ ቅርብ ነው። إن رحمة الله قريب من المحسنين ይላል አላህ ስብሓነሁ ወተዓላ። የአላህን ረሕመት የፈለገ ሰው፣ የአላህን ስብሓነሁ ወተዓላ ፈድል የፈለገ ሰው ለሱ ረሕመት የሚያቀርበውን ድርጊቶች ይሰራል። ከነዚህ መካከል ልባችንን ንጹህ ማድረግ ነው። ለወንድሞቻችን ለእህቶቻችን ልባችን ንጹህ መሆን አለበት። አንድ ሁለተኛ ነገር ደግሞ ሁሌም እጃችንን ወደ አላህ ጀለ ጀላሉሁ አንስተን እሱን ሁሌም ሌት ተቀን ከሚለምኑ ባሮች መሆን አለብን። በተለይ አሁን በተለይ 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 ሰሞኑን እጅግ አደጋ እጅግ በሬ ላይ ደርሷል ብሎ ሰው እየፈራ ያለበት ሁኔታ ነው። ጓደኛውን ሰላም ማለት እየጠረጠረ ያለበት ጊዜ ላይ ነው ያለ ነው። ስለዚህ ይሄ ምንድን ነው? የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ ማድረግ ያለመቻላችን ነው። ይሄ ምንድን ነው? ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ሲነጋና ሲጠባ የምንላቸው እንድንላቸው አደራ ያሉን አዝካሮች አሉ። እነሱ ለምንድን ነው ሌት ተቀን ችግር ሲደርስብን ብቻ እኮ አይደለም መፈለግ ያለብን። እነዚህን አዝካሮች ማለት ያለብን ችግር ሲከሰት ብቻ አይደለም፣ ሁሌም ነው። ልክ እንደ ምግባችን ልክ እንደ መጠጣችን ተጠባብቀን ልንለው የሚገባን ነው። ስለዚህ አላህ ይወፍቀን፣ አላህ ገር ያርግልን። እናም የነቢን ሰለላሁ ዐለይሂ ወሰለም የጠዋትና የማታ አዝካሮች ሐፍዘናቸው፣ ያላፈዘም ደግሞ እስከሚያፍዝ ድረስ ከኪታብ ላይ ሊጠቀም ይችላል። አላህ ይወፍቀን፣ አላህ ገር ያርግልን። በርቱ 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 በርቱ፣ ተበራቱ። ኢንሻአላህ በኪታባችን በሚቀጥለው ኢንሻአላህ እትም አላህ ያ ረቢ ለዛ አድርሰንና ከምናክላቸው ነገሮች መካከል የጠዋትና የማታ አዝካሮች የሚባሉትን አዝካሮች አባባላቸው እንዴት ነው? ስንት ጊዜ ነው የምንላቸው? ጠዋት ነው ማታ ነው የምንላቸው? ወይንስ ሁለቱን ጊዜ ነው የምንላቸው? ስንት ጊዜ ነው የምንላቸው? ጥቅማቸውስ ምንድን ነው የሚለውን ኢንሻአላህ አላህ ካለ አብረን እናክላለን ቢኢዝኒላሂ ተዓላ። ስለዚህ አትፍሩ የምለው ነገር አትፍሩ። ፍራቻ በልባችን ውስጥ ማደር የለበትም። ምንድን ነው ማድረግ ያለብን? አስባቦቹን መጠቀም ማድረስ ማለትም ከምንጠቀማቸው አስባቦች መካከል አዝካሮችን ማለት የጠዋትና የማታ አዝካሮችን ማለት እጆቻችንን አሁን አሁን በሳሙና መታጠብ፣ አንቲባዮቲክ ካለ በእነሱ መጠቀም እና የመሳሰሉትን ሁኔታዎች ከተጠባበቅም በኋላ ተወኩል በአላህ ላይ ጀለ ጀላሉ ላይ ማድረግ፣ ያ ረቢ ጠብቀን እያልን ሁሌም አላህን ስብሓነሁ ወተዓላ ሌት ተቀን መለመን። ተመልከቱ ወንድሞቻችን በተለይ በወረርሽኝ ደረጃ የገባባቸው ሀገሮች ለምሳሌ እንደ ቻይና፣ ለምሳሌ እንደ ደቡብ ኮሪያ፣ እንደገና ደግሞ ለምሳሌ እንደ ኢጣሊያንና የመሰሉት ግብፅ የመሳሰሉት ሀገሮች እጅግ የበዛባቸው ሀገሮች አሉ። እዛ ውስጥ ያሉ እዛ ሀገር ውስጥ እነዚያ ሀገሮች ውስጥ ያሉ ወንድሞቻችንን ልናስታውስ ይገባል። እንዴት ነው ያሉት? ምን ውስጥ ሆነው ይሆን ብለን እነሱን ልናስታውስና የእነሱንም ጭንቀት ልንረዳላቸው ይገባናል። ስለዚህ አብሽሩ፣ ወደ አላህ ስብሓነሁ ወተዓላ ሌት ተቀን ለራሳችንም ለወንድሞቻችንም አላህን ልንለምነው ይገባል ማለት ነው። በርቱ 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 በርቱ። ባረከላሁ ፊኩም። እንግዲህ ባለፈው እንደው እስቲ ሞቅ እንድትሉ ነቃ ነቃ እንድትሉ የምናደርገው ነገር ምንድን ነው? ያ አላህ ባለፈው የተማርነው ትምህርት የሚያሳየው ምንድን ነው? የሰላት ውስጥ የሱናና የሱና በአፍ የሚባል ሱናና በድርጊት የሚሰራ ሱናን ተምረናል። እናም እነዚህ በአፍ የሚባል የሱና ድርጊቶችን እንመለከታለን ማለት ነው። አላህ ሱብሓነሁ ወተዓላ ያግዘን። እናም እስቲ በዛሬው ደግሞ የሰላት ወቅቶች መዋቂት አሰለዋት አልኸምስ ይላል። አምስቱ የግዴታ ሰላቶችና ወቅቶቻቸው ይላል። አላህ ስብሓነሁ ወተዓላ በሙስሊሞች ላይ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ።
የሰላት ወቅቶች መዋቂቱ ሰለዋት አልኸምስ፣ አምስቱ የግዴታ ሰላቶችና ወቅቶቻቸው። አላህ ስብሓነሁ ወተዓላ በሙስሊሞች ላይ በቀንና በሌሊት ውስጥ አምስት ሰላቶችን ግዴታ አድርጓል። እነኚህ ሰላቶች የሃይማኖት ምሰሶዎች ናቸው። ነቢይ ሰለላሁ ዐለይሂ ወሰለም ናቸው ያሉት። እናም ግዴታነታቸው እጅግ አጽንዖት የተሰጠው ጉዳይ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሰላትን በምዕመናን ላይ በጊዜያት የተወሰነች ግዴታ ናትና ብለዋል። አላህ ኸይር የሻለትን ሰው ሰላት እንዲወድ ያደርገዋል። ለምሳሌ ኢሻ ሰላትን ደርሷል አይደል? ሱቢ ሰላትን ይጠባበቃል። ሰላቱን ሰዓቱን ይሞላል። በጊዜ ይተኛል። ሱና ይሰግዳል። ዊትር ይሰግዳል። የተለያዩ እናም ነገሮችን ይጠቀማል ማለት ነው። ለሰላት እንደሚዘጋጅ ይሄ ነው ሰላትን መውደድ። የሰላት ፍቅር በልባችን ውስጥ ካለ አላህ ስብሓነሁ ወተዓላ እችን ሰላት ከፍ ያለች ደረጃ እንድታደርሰን ያደርጋል። ስለዚህ ሰላት አላህ ስብሓነሁ ወተዓላ የዲናችን ምሰሶ አድርጓታል። እንደገና የሙእሚኖች እርካታ የሚያገኙበት ቦታ ነው። አላህ ስብሓነሁ ወተዓላ ይወፍቀንና ለእነርሱም የሚከተሉትን ወቅቶች አድርጎላቸዋል አላህ ስብሓነሁ ወተዓላ። እሺ፣ እንግዲህ በኪታባችን ላይ እንግዲህ እስቲ በኋለኛው ካሜራ ላሳያችሁና በዚህ አይነት መልኩ ነበረ የተቀመጠው። ኪታቡ ያላችሁ ታውቁታላችሁ። ይኸውላችሁ በዚህ አይነት መልኩ ነው። ፈጅር ሰላት የረካው ብዛት ስንት ነው? መስገድ የሚጀመርበት ጊዜ መቼ ነው? የሚያበቃበት ጊዜም መቼ ነው የሚለውን እንመለከታለን። እስቲ እንደው ልብ በላችሁ እንድትከታተሉኝ ያህል ከዚሁ ላይ እገልጻለሁ። አሁን ለምሳሌ እንመልከትና እስቲ የሰላቱ መጀመሪያ ወቅት መቼ ነው፣ የሚያበቃበትስ ወቅት መቼ ነው የሚለውን አብረን ለማየት እንሞክራለን። እናም ኢንሻአላህ አላህ ስብሓነሁ ወተዓላ ያግራልንና፣ ቆይ እስቲ አንዴ የማስተካክለው ነገር አለኝ። ይሄ እንደዚህ ይሆንና፣ እሺ፣ አሁን እንደዚህ ይሻላል። ቅድም ብርሃኑ ትንሽ በዛ ያለ ነው። ተመልከቱ። አሁን እዚህ ጋር እንደምትመለከቱት የመጀመሪያው የፈጅር ሰላት ነው። የፈጅር ሰላት የረካዓው ብዛት ስንት ነው? ሁለት ረካዓ ነው የምንሰግደው ፈጅር ሰላትን ወይ ደግሞ ሱቢ ፈጅር ወይ ደግሞ ሱብሒ ሰላት ብለነዋል። ሱቢ ሰላት ይባላል፣ አንዳንዴም ፈጅርም ይባላል። ሁለቱም ስያሜ ለሱቢ ሰላት የተሰጠ ስያሜ ነው። የረካዓው ብዛት ሁለት ረካዓ ነው። የረካዓው ብዛት ሁለት ረካዓ ነው። እሺ፣ እውነተኛው መስገድ የሚጀመርበት ጊዜ ይላል። መስገድ የሚጀመርበት ጊዜ፣ ሱቢ ሰላት መስገድ የሚጀመርበት ጊዜ እውነተኛው ወይ ደግሞ ሁለተኛው ጎህ በሚወጣበት ወይ ደግሞ ጎህ ሲቀድ ጊዜ ሲሆን በአድማስ ላይ ብርሃን ሲፈነጥቅ ወይም ጨለማ መገፈፍ ሲጀምር ይከሰታል ይላል። አሁን ይሄ ማለት ሁለተኛው ጎህ ማለት እንግዲህ ሁለት አይነት ጎህ አለ ማለት ነው። ሁለት አይነት الفجر الأول والفجر الصادق والفجر الكاذب የሚባል ነገር አለ በሸሪያችን ውስጥ። እናም ይሄ الفجر الصادق የሚባለው ወይ ደግሞ ሁለተኛው ጎህ የምንለው፣ ሁለተኛው ጎህ የሚለው የሚታየው አድማስ በምስራቅ አቅጣጫ አግድም ሰፋ እያለ የሚሄድ ብርሃን ነው። ያን ከፈነጠቀበት ሰዓት ጀምሮ ሱቢ ሰላት ገብቷል ማለት ነው። እናም ሱቢ ሰላት መጀመሪያ ጊዜው ይሄ ሲሆን የመጀመሪያው ጊዜው እውነተኛው ወይ ደግሞ ሁለተኛው ጎህ በሚወጣበት ወይ ደግሞ ጎህ በሚቀድበት ጊዜ ሲሆን በአድማስ ላይ ብርሃን ሲፈነጥቅ ወይም ጨለማ ሲገፈፍ መገፈፍ ሲጀምር ይከሰታል ይሄ ጎህ። ከዚያም የሚያበቃበት ጊዜ ይላል። መቼ ነው የሚያበቃው? ሱቢ ሰላት መቼ ነው የሚያበቃው ብለን መጠየቅ እንችላለን። ሱቢ ሰላት የሚያበቃው ልክ ፀሐይ ስትወጣ ያበቃል። አያችሁ፣ አሁን ሱቢ ሰላትን መስገድ የምንጀምረው እንግዲህ ይሄ በተለይ ከተሞች ውስጥ ያለን ማየት አንችልም። ባለው የፀሐይ፣ ይቅርታ፣ የመብራት ብርሃን ምክንያት የመብራት ብርሃን ይሸፍነዋል። በአብዛኛው ከተማ ውስጥ ያላችሁ ልታውቁት አትችሉም። ነገር ግን ገጠር ያለ ሰው በደንብ ያየዋል። ጎህ መቅደድና ያለመቅደዱን በደንብ ማወቅ ይችላል። ይሄ ደመና ከሌለ፣ ደመና ወይ ደግሞ ጉም ከሌለ ማየት ይችላል።
እናም በዚህ አይነት ሁኔታ የሚጀመር ሲሆን ሁለተኛው ደግሞ ልክ ፀሐይ ስትወጣ የሱቢ ሰላት አበቃ ማለት ነው። ነገር ግን ይሄ ማለት አንድ ሰው መስገድ አይችልም ማለት አይደለም። መስገድ አይችልም ማለት ለምሳሌ አንድ ሰው ተኝቶ በእንቅልፍ አለፈበት፣ እሱ ሲነቃ ፀሐይ ወጥታለች። እናም ፀሐይ ወጥታለችና ሱቢ ሰላትን አልሰግድም ማለት no አይደለም። ልክ እንደተነሳው አንድ ሰው ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ከሰላት ከተዘናጋ ወይ ደግሞ ከረሳ ወይ ደግሞ ከተኛ እንደተነሳ ይስገድ ወይ ደግሞ እንዳስታወሰ ይስገድ፣ ቀዳ ከሱ ውጪ ቀዳ የለውም ብለዋል። ስለዚህ የምናደርገው ነገር ምንድን ነው ማለት ነው? እንደተነሳን ከእንቅልፋችን እንደተነሳን ሱቢ ሰላትን መስገድ ይኖርብናል ማለት ነው። ስለዚህ በዚህ አይነት መልኩ ሱቢ ሰላት የሚሰገድበት ሰዓት በዚህ አይነት መልኩ ይሆናል ማለት ነው። አሁን ተመልከቱ፣ ይሄ የሚያሳየን ምንድን ነው? ይሄን chart ኢንሻአላህ ቀስ በቀስ ሁሉም ሰላቶች እንዴት እንደሆኑ እየተመለከትን እንሄዳለን። ይሄ የምን ሰላት ነው አሁን የተመለከትነው? የሱቢ ሰላት ነው ማለት ነው። ሱቢ ሰላት ሁለተኛው ጎህ ከቀደደበት ሰዓት ጀምሮ እስከ ፀሐይ መውጣት ድረስ የምንሰግደው ይሆናል ማለት ነው። እሺ ይታያል ይመስለኛል። እሺ በጣም ጥሩ። ይሄ የምን ሰላት ነው ብለናል? የሱቢ ሰላት ወይ ደግሞ የፈጅር ሰላት ነው። የሚቀጥለው ደግሞ የዙሁር ሰላት። የዙሁር ሰላት አሁን ስንት ረካ አለው? አራት ረካ አለው። ሱቢ ሰላት አራት ረካዓ ነው የሚሰገደው። አሁን ስለ ሱናው እያወራው አይደለም። ስለ ሱናው እዚህ ኢንሻአላህ በሚቀጥለው page ላይ እናገኘዋለን። ስለ ሱናው በሚቀጥለው page ላይ ስለምናገኘው ስለ ሱናው አታስቡ። አሁን እኔ እያወራው ያለሁት ስለ ምንድን ነው? ስለ ፈርዱ ሰላት ብቻ ነው። ስለ ግዴታው ሰላት ነው እያወራው ያለሁት። ስለዚህ አሁን ዙሁር ሰላት የሚሰገደው አራት ረክዓ ነው። እሺ መቼ ነው ዙሁር ሰላት መስገድ የሚጀመረው ካልን ፀሐይ ከመሃል አናት ወደ ምዕራብ በምታዘነብልበት ጊዜ ከዚያ ቅጽበት ጀምሮ ፀሐይ ከመሃል አናት ወደ ምዕራብ አቅጣጫ ከማዘንበል ከጀመረበትበት ቅጽበት አንስቶ እስከ መቼ ድረስ ይሆናል? ፀሐይ የእያንዳንዱ ነገር ጥላ በራሱ ቁመት ጋር ሲስተካከል ያበቃል። የእያንዳንዱ ነገር ጥላ በራሱ አናት በራሱ ቁመት ሲስተካከል የሰላቱ ጊዜ ያበቃል ማለት ነው። አሁን እዚህ ጋር ልብ ማለት ያለብን ነገር ምንድን ነው? አንዳንድ ጊዜ ለምሳሌ በቅዝቃዜ ጊዜ፣ ለምሳሌ እኛ ባለንበት አካባቢ ፀሐይ ከደቡብ ምስራቅ አቅጣጫ ነው ብቅ የምትለው። ስለዚህ ምንድን ነው ፀሐይ አናት ላይ ፈጽሞ አትሆንም። እና ምንድን ነው የምናደርገው? የምንለካው የፀሐይን አናት ላይ መድረስ የምናውቀው እኩለ ቀን ከሆነበት ሰዓት ጀምሮ ነው። እናም በዚያ ቁመቱ በዚያ ለምሳሌ ፀሐይ ያን ጊዜ ግማሽ ሜትር ሊኖራት ይችላል፣ ጥላችን ማለት ነው። ግማሽ ሜትር ሊኖረው ይችላል። ግማሽ ሜትር ካለው በግማሹ ሜትር ላይ እንጨምራለን። በግማሹ ሜትር ላይ እንጨምርና ምን እናደርጋለን? አንድ የዚያን ቁመት ለምሳሌ የሰው ቁመት የዛ ሰው ቁመት 1 ሜትር ከ75 ከሆነ በአንዱ ሜትር ላይ 1 ሜትር ከ75 ስንጨምር ምን ይሆናል? 2 ሜትር ከ75 ይሆናል ማለት ነው። በዚያ አይነት እናውቀዋለን ማለት ነው። እሺ አስር ሰላት፣ አሁን የአስር ሰላትን እንመልከት። አስር ሰላት የሚጀምረው የዙሁር ወቅት ካበቃበት ጊዜ ጀምሮ ነው። ዙሁር የሚያበቃው ምንድን ነው ብለናል? መቼ ነው የሚያበቃው ብለናል? የእያንዳንዱ ነገር ጥላ ከራሱ ቁመት ጋር ሲስተካከል ነው ብለናል። እናም የዙሁር ወቅት ካበቃበት ጀምሮ እስከ መቼ ይሆናል? አሁን ብዙ ሰው የሚሳሳተው አስር ሰላትና ምንድን ነው ኢሻ ሰላት ላይ ስለሆነ እችን ትኩረት እንድሰጡልኝ እፈልጋለሁ። እሺ ምን ይላል? ተመልከቱ። ምን ይላል? ፀሐይ ከመጥለቋ በፊት በደንብ ቢጫ እስክትሆን ድረስ ወይ ደግሞ እስክትገረጣ ድረስ ሲሆን የችግር ጊዜ ወቅቷ ከአቅም በላይ ማለትም የችግር ጊዜ ማለት ከአቅም በላይ የሆነ ሸሪዓው የሚፈቅደው ችግር ቢያጋጥም ፀሐይ ከመጥለቋ በፊት ያለው ቅጽበት ያበቃል ይላል። አሁን ሸሪዓዊው ጊዜው ችግር ከሌለ የፀሐይ አስር ሰላት የሚያበቃው መቼ ነው ማለት ነው? ፀሐይ ቢጫ በምትሆንበት ሰዓት፣ إذا اصفر جدا ይላሉ በአረብኛ። እስከዛ ሰዓት ድረስ መስገድ ይቻላል። ነገር ግን አንዳንዴ ችግር ያጋጥማል። አንድ ሰው መንገድ ላይ ሊሆን ይችላል፣ መስገድ የማይችልበት ሁኔታ ላይ ሊሆን ይችላል፣ ኦፕሬሽን ላይ ሊሆን ይችላል። የተለያዩ ችግሮች አጋጥመውት ይሆናል፣ ሸሪዓ የፈቀደው ችግር ማለት ነው። በዚያን ጊዜ ፀሐይ ከመጥለቋ በፊት ከሰገደ የአስርን ሰላት አግኝቷል ያ ሰው ማለት ነው። ይሄ ስለ አስር ሰላት ነው። የሚቀጥለው የመግሪብ ሰላት። የመግሪብ ሰላት እንደምትመለከቱት በቻርታችን ላይ እንደምንመለከተው የመግሪብ ሰላት ረክዓው ሶስት ነው። ፀሐይ ከጠለቀች በኋላ ይጀመራል። መግሪብ ሰላት ፀሐይ ከጠለቀች በኋላ ይጀመራል። ከፀሐይ መጥለቅ በኋላ የሚያበቃው ማለት ነው። ከፀሐይ መጥለቅ በኋላ የሚታየው ቀዩ ወጋገን ሲጠፋ መግሪብ ሰላት አብቅቷል ማለት ነው። እንግዲህ መግሪብ ሰላት የሚያበቃው ከፀሐይ መጥለቅ በኋላ የሚታየው ቀዩ ወጋገን ከጠፋ የሱቢ ሰላት፣ ይቅርታ፣ የመግሪብ ሰላት ጊዜው አብቅቷል ማለት ነው። ይሄ የምን ሰላት ነው? የመግሪብ ሰላት ነው። እሺ፣ የኢሻ ሰላት። ኢሻ ሰላትን እንደምትመለከቱት ረክዓው አራት ነው። የሚጀምረው መሽቶ የቀይ ወጋገን ብርሃን ከጠፋበት ቅጽበት፣ የመግሪብ ሰላት ካበቃ ማለት ጨለማ ካካበበበት ሰዓት ጀምሮ ማለት ነው፣ እስከ እኩለ ሌሊት ድረስ ያበቃል። አሁን ብዙ ሰዎች የሚሳሳቱት እዚህ ጋር ነው። ምን ይመስላቸዋል? እስከ ሱቢ ሰላት ኢሻ ሰላት መስገድ የሚቻል ይመስላቸዋል። ነገር ግን ትክክለኛው እና ማስረጃ ያለው የእኩለ ሌሊት ላይ እንደሚያበቃ ነው። ስለዚህ ይህችን ነገር ጠንቀቅ ማለት ያስፈልጋል ማለት ነው። እኩለ ሌሊት ላይ ነው ኢሻ ሰላት የሚያበቃው። እኩለ ሌሊት ላይ ነው የሚያበቃው። እኩለ ሌሊት እንዴት እናውቃለን ካል ፀሐይ ከጠለቀችበት ሰዓት ጀምሮ እስከ ሱቢ አዛን ድረስ ያለውን ጊዜ ለሁለት እናካፍልና ግማሹ እኩለ ሌሊት ነው ማለት ነው። ስለዚህ መግሪብ ኢሻ ሰላት የሚጀመረው የቀዩ ወጋገን ብርሃን ከጠፋበት ቅጽበት የመግሪብ ሰላት ሲያበቃ ጀምሮ ሲሆን የሚያበቃው ሰላቱ ደግሞ እስከ እኩለ ሌሊት ድረስ ያበቃል ማለት ነው። ስለዚህ እነዚህን ነገሮች አውቀን ልንሰራባቸው ይገባል ማለት ነው። እንግዲህ በዚህ አይነት መልኩ የሰላቶች የነዚህ አምስቱ ሰላቶች እንዴት መስገድ እንዳለብን ጊዜዎቻቸውን አውቀናል ማለት ነው። የችግር ጊዜ ወቅት ማለት በኪታባችን መሰረት እንግዲህ የችግር ጊዜ ወቅት ማለት አንድ ሙስሊም የአስር ሰላትን አስቸጋሪ በሆነና ተቀባይነት ባለው ምክንያት ሳይሰግድ ቢቆይ፣ ለምሳሌ ይላል ቁስለኛ በማከም ላይ ያለ ሆኖ ትቶት ቢሄድ አደጋ በመሆኑና እሱም በጣም እየተቸገረ ስለሚሆን ሰላቱን ያቆይና ፀሐይ ከመጥለቋ በፊት ቢሰግድ ይበቃለታል። ምክንያቱም ይህ የችግር ጊዜ ወቅት ነውና። አንድ ሙስሊም ሰላቱን ለማዘግየት ቢገደድና ከፀሐይ መጥለቅ በፊት ቢሰግድ ችግር የለውም። አቢ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ፣ ይቅርታ፣ እሺ፣ አቢ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ ከመጥለቋ በፊት ከፈጅር ሱብሒ፣ ፀሐይ ከመጥለቋ በፊት ከፈጅር ሱብሒ ሰላት አንድ ረክዓን የደረሰ ሰው፣ የሰገደ ሰው ፈጅር ሰላትን ደርሶበታል። ፀሐይ ከመውጣቷ፣ ይቅርታ፣ ፀሐይ ከመውጣቷ በፊት ከፈጅር ወይ ደግሞ ከሱብሒ ሰላት አንድ ረክዓን የደረሰ ወይ ደግሞ የሰገደ ሰው ፈጅር ሰላትን ደርሶበታል። ፀሐይ ከመጥለቋ በፊት ከአስር ሰላት አንድ ረክዓ የደረሰ ወይ ደግሞ የሰገደ አስር ሰላትን ደርሶበታል ብለዋል ቡኻሪና ሙስሊም በዘገቡት ሐዲስ መሰረት ማለት ነው። ምን ማለት ነው? አንድ ሰው ተቸገረ፣ ሸሪዓዊ የሆነ ችግር አጋጥሞት አስር ሰላት ዘገየበት። እናም አስር ሰላት ሊያልፍ የቀረው ለምሳሌ 3 ደቂቃ ነው እንበል፣ ፀሐይ ለመጥለቅ ማለት ነው። አላሁ አክበር ብሎ ተክቢር አደረገ። ከዛ ፋቲሃን ቀራ፣ ከዛ ሱራ ቀራ፣ ከዛ ሩኩ አደረገ።
ከዛ ቀና አለ። እንዲህ አንድ ረካዓ ከሰገደ ፀሐይ ከመጥለቋ በፊት አስር ሰላትን ደርሶበታል ማለት ነው። ሱቢ ሰላትም እንደዛም ፀሐይ ከመውጣቷ በፊት አንድ ረካዓ ቢያገኝ ሱቢ ሰላትን ደርሶበታል። ይሄ ለችግረኛ ነው ማለት ነው። ክቡር ሼኽ እብን ዑሰይሚን እንዲህ ይላሉ፣ የኢሻ ሰላት ጊዜ እስከ ጎህ መቅደድ ድረስ አይደርስም። አሁን እችን ልብ በሉ፣ ቅድም የተናገርኳት ነው። ክቡር ሼኽ እብን ዑሰይሚን ረሕመቱላሂ ዐለይህ እንዲህ ይላሉ፣ የዒሻ ሰላት ጊዜ እስከ ጎህ መቅደድ ድረስ አይደርስም። ምክንያቱም አላህ በቁርአን የገለጸውና ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያብራሩትን ይቃረናልና። አላህ ስብሓነሁ ወተዓላ እንዲህ ይላል፣ أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا ይላል በሱረቱል ኢስራ። ሰላትን ከፀሐይ መዘንበል እስከ ሌሊት ጨለማ ድረስ ስገድ፣ የጎህንም ሰላት ስገድ፣ የጎህ ሰላት መላእክት የሚጣሩት ነውና ይላል በሱረቱል ኢስራ። አላህ እስከ ጎህ መቅደድ አላለም። በግልጹ የነቢዩ ሰለላሁ ዐለይሂ ወሰለም ሱናም ከአብዱላህ ብን ዐምር በተላለፈው ሐዲስ ረዲየላሁ ዐንሁማ በተላለፈው ሐዲስ የዒሻ ሰላት ወቅት እስከ መካከለኛው የሌሊት ግማሽ ነው ብለዋል። ሆኖም በኢብኑ ባዝ ትንታኔ ከግማሽ ሌሊት በኋላ ያለው ጊዜ አስቸጋሪ ወይ ደግሞ ከአቅም በላይ የሆነ ሸሪዓው የሚፈቅደው ችግር ቢያጋጥም በሚገጥምበት ጊዜ ብቻ መስገድ እንደሚቻል ገልጸዋል። አሁን ይሄ በጣም ሰው ሲቸገር ነው ማለት ነው። Okay፣ ተግባባን። በጣም ሰው ተቸግሮ ከሆነ ነው ማለት ነው። ሰው ተቸግሮ ከሆነ፣ ችግር አጋጥሞት ከሆነ፣ ሸሪዓው የሚፈቅድለት ችግር ቅድም የገለጽነዋል። ለምሳሌ በሽተኛን የሚያክም ሰው በሽተኛውን ትቶት ቢሄድ ያ በሽተኛ ለሞት ይዳረጋል ወይ ደግሞ በሽታው ይባባስበታል። ኦፕሬሽን ላይ ያለ አይነት ማለት ነው። እንደዛ አይነት ችግር ካጋጠመ እስከ እንግዲህ እንዳልነው እስከ ሌሊት ግማሽም ቢያልፍ ሰላቱ ትክክል ነው ብለዋል ኢብኑ ባዝ ትንታኔ ባደረጉት መሰረት ማለት ነው። ሌላው እዚህ ጋር ማሳሰቢያ የምናደርገው ነገር ምንድን ነው? አንዳችም ማንኛውም ፈርድ ሰላት እንቅልፍ አሸንፎት ይሁን ረስቶ ጊዜው ቢያልፍ ወዲያው ከእንቅልፉ በነቃበት ወቅት ወይ ደግሞ ባስታወሰበት ጊዜ መስገድ አለበት። አሁን እዚህ ጋር ሌሎች ሰዎቻችን የሚሳሳቱት ምንድን ነው? ለምሳሌ ተኛ፣ ማታ ተኛ አንድ ሰው ተኝቶ እያለ ሱቢ ሰላት አለፈበት። እሱ ሲነቃ ፀሐይ ወጥቷል። አሃ ሱቢ ሰላት አለፈኛው ምን ያደርጋል? እስከ ነገ ሱቢ ድረስ ያቆየዋል። ይሄ ስህተት። ከእንቅልፍ እንደተነሳ ስገድ፣ ወይ ከረስተህ ከሆነ እንዳስታወስክ ስገድ፣ ጊዜው ያለፈ እንኳን ቢሆን ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ቀዳው ይኸው ነው ብለዋልና አላህ ስብሓነሁ ወተዓላ ይወፍቀን። አላህ ኸይሩን ይቅጠመን። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። አላህ ስብሓነሁ ወተዓላ በዱንያም በአኺራም ሰላታችን ነጃህና ፈላህ የምታስገኝልን በሱ አላህ ስብሓነሁ ወተዓላ ኸይሩን ሁሉ የሚወፍቀን አላህ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ጀዛኩም ላሁ ኸይረን። በዛሬው እንግዲህ በተማርነው መሰረት አንዳንድ አጠር አጠር ያሉ ጥያቄዎች ጠይቃችሁና ወደ እናንተ ጥያቄ እንተላለፋለን። ባረከላሁ ፊኩም። አላህ ኸይሩን ሁሉ ይግጠማችሁ። አላህ ስብሓነሁ ወተዓላ ለዱንያ አኺራ አላህ ስብሓነሁ ወተዓላ ኸይር ያግራችሁ። እሺ፣ እንግዲህ በዛሬው ዕለት በተማርነው መሰረት የሱቢ ሰላት ወቅት የሚጀምረው መች ነው? የሱቢ ሰላት ወቅት በትምህርታችን መሰረት የሱቢ ሰላት ወቅት የሚጀምረው መች ነው? የላ ቶሎ ቶሎ እንደምትመልሱልኝ ተስፋ አደርጋለሁ። አንደኛ በሉና መልሱ መልሱልኝ። የሱቢ ሰላት ወቅት የሚጀምረው መች ነው? አንደኛ ብላችሁ መልሱልኝ ቶሎ። የላ ጊዜ ለእናንተ እንድናደርግ ነው። የቀረውን ጊዜ ለእናንተ ጥያቄዎች መመለሻ ወቅት እንዲሆነን ነው። የሱቢ ሰላት ወቅት የሚጀምረው መች ነው? የሱቢ ሰላት መስገድ ወይ ደግሞ የሱቢ ሰላት ወቅት የሚገባው፣ የሱቢ ሰላት ወቅት የሚጀምረው ወይ ደግሞ የሚገባው መች ነው? ከመች ጀምሮ ነው? አንደኛ በሉና መልስ መልሱልኝ። ዛሬ ጥያቄ አላበዛባችሁም። ወደ እናንተ ጥያቄ እንሸጋግራለን። የላ።
ያላ በሸርጣችን መሰረት አንደኛ ብላችሁ መጀመሪያ የጥያቄውን ቁጥር ትጽፋላችሁ እና ከዛ በኋላ መልሱን ታስቀምጣላችሁ። ጀዛኩሙላህ ኸይር። ያላ እሺ፣ ከድጃ ወቤ አንድ ሁለት ጎ እስከ ፀሐይ። ከድጃ እንደዚያ አይመለስም። ሶፊ ሰኢድ እውነተኛ ሁለተኛ ጎህ በሚወጣበት ሲድቅ። እሺ ከድጃ ትንሽ አስተካኪ ናት። ሌላ ሌይላ የአላህ ባሪያ አንደኛ ጎህ ከመቅደዱ በፊት። ሊንዲዲ አንቺ እኮ ሁሌ ያለሽ ተማሪ ነሽ፣ አስተካክለሽ መልሽ። ቶሎ በሉ ሞክሩ። ጥሩ ነው ሙከራችሁ ጥሩ ነው። ሀፍሳ አንደኛ ሁለተኛው ጎህ በሚወጣበት ጀምሮ። በጣም ጥሩ ሙከራዎች አሉ። ኢንሻአላህ እየሞከራችሁ። ፎዚያ አንደኛ ጎህ ከመቅደዱ በፊት። እሺ ሞክሩ ሞክሩ፣ ቶሎ በሉ ሞክሩ። ጥሩ ጥሩ ሙከራዎች እየተሞከሩ ነው ያሉት። አንደኛውን ጥያቄ እየሞከራችሁ ነው ያላችሁት። ያላ ጥሩ ጥሩ ሙከራ አለ። እሺ እንግዲህ እንደዚህ ከቆማችሁ ከአራት ሰው ወይ ደግሞ አምስት ሰው ሙከራ በኋላ አቆማለሁ። ኢኬ አንደኛ ሁለተኛ ጎህ ከመቅደዱ በፊት። እሺ አላህን እንፍራ። ሁለተኛ ጎህ በሚወጣበት ጊዜ በአድማስ ላይ ብርሃን ሲፈነድቅ ወይ ደግሞ ጨለማ መግፈፍ ሲጀመር። እሺ አላህን እንፍራ እንደዛ ብላለች። አምስት ሰው ይቀረኛል። ሰባት ሰው አደርጋለሁ ብያለሁ። በጣም ጥሩ ሙከራዎች አሉ። ትክክለኛውን ግን መጨረሻ ላይ ነግራችኋለሁ። እሺ ሙከራዎች ጥሩ ነው። ዛሬ በደንብ እንዳልተከታተላችሁ የሚያሳየው የጥያቄ የመላሾች ማነስ ነው። የመላሾች ማነስ ነው። እኮ ኪታቡን እያሳየዋችሁ ነው የገለጽኩት። ቶሎ በሉ። እሺ ወደ ሶስት ሰው አውርጃለሁ። ከአምስት ሰው ወደ ሶስት ሰው ቀንሻለሁ። ሶስት ሰው ከሞከረ በፊት ከሞከሩት ውጭ ማለት ነው። እሺ ከድጃ እውነተኛው ጎህ ከወጣበት ጀምሮ። እሺ በጣም ጎበዝ ከድጃ ወቤ እንደዛ ብላለች። ሁለት ሰው ይቀረኛል። በጣም ጥሩ ሙከራዎች እየመጡ ናቸው። እሺ በጣም ጥሩ። እሺ አንድ ሰው ብቻ ነው የማደርገው። እሺ ሀሊማ ሙላ ፀሐይ ከመውጣቷ በፊት። እሺ በጣም ጥሩ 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 ሙከራዎች አሉ። ነገር ግን ትክክለኛው መልስ በኪታባችን ላይ በተማርነው መሰረት ይሆናል። ትክክለኛው መልስ በኪታባችን ላይ የተማርነው መስገድ የሚጀመረው እውነተኛው ወይ ደግሞ ሁለተኛው ጎህ በሚወጣበት ጊዜ ጀምሮ ነው። ማለትም በአድማስ ላይ ብርሃን ሲፈነጥቅ ወይንም ጨለማ መገፈፍ ሲጀምር የሱቢ ሰላት መስገድ እንጀምራለን ማለት ነው። ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ አልፌያለሁ። ሁለት ጥያቄ ብቻ ነው ማድረግላችሁ ብያለሁ። ሁለተኛ ጥያቄ የኢሻ ሰላት የመጨረሻ ጊዜው መቼ ነው? የኢሻ ሰላት ሁለተኛ ጥያቄ የኢሻ ሰላት መቼ ነው ጊዜው የሚያበቃው? ኢሻ ሰላት ጊዜው የሚያልቀው መቼ ነው? ኢሻ ሰላት ጊዜው የሚያበቃው መች ነው? የላ ኢሻ ሰላት ጊዜው የሚያበቃው መች ነው? ሁለተኛ ጥያቄ ጀምሬያለሁ። አንደኛ ጥያቄ መልሻለሁ። እውነተኛው ጎህ ከወጣበት ቅጽበት ጀምሮ ወይ ደግሞ ጎህ ከመቀደደበት ሰዓት ጀምሮ ይሆናል። ባረከላሁ ፊኩም። ያላ ሁለተኛ ጥያቄ የዒሻ ሰላት ወቅት የሚያበቃው መች ነው? ሶፊ ሰኢድ እኩለ ሌሊት ያበቃል ሁለተኛ ብላለች። የላ የላ ሞክሩ። በጣም ጥሩ ነው መሞከር። እያንዳንዳችን ራሳችንን እንድንገመግም ሰበብ ይሆናል። ራሳችንን ገመገምን ማለት ነው ባጭሩ። ከድጃ ወቤ እስከ እኩለ ሌሊት ትላለች። እሺ ሲፋን አማኖ lammaffaa jedhiitii katabi walakkaa halkanii kan jette lammaffaa gaafii lammaffaa akka ta'e akka beenu jechuudha። እስላም ነው ህይወቴ እኩለ ሌሊት ያበቃል።
እሺ፣ ፎዚያ ኡሙ ኢምራን ኡለ ሌሊት። እሺ፣ እኩለ ሌሊት ለማለት ፈልጋለሁ፣ እርግጠኛ ነኝ። እሙ ፈውዛን፣ እሺ፣ ሁለተኛ እኩለ ሌሊት ብላለች። ሳቢ አሊ እኩለ ሌሊት ያበቃል። እሺ፣ ሶስት ሰው በትክክለኛው የሚመልሱ ሶስት ሰዎችን ካነበብኩ በኋላ ወደ እናንተ ጥያቄ እተላልፋለሁ። ጥያቄዎቻችሁን አዘጋጁ። ዘቢባ ሰይድ እኩለ ሌሊት ያበቃል። ሁለተኛ ጥያቄ፣ ሁለት ሰው ይቀረኛል። ሁለተኛ ጥያቄ ላይ ነኝ። ሀሊማ ሙላ። እሺ፣ ሁለት ሰው ይቀረኛል። የሁለት ሰው ትክክለኛ። እሺ፣ ሲፋን አማኑ akkana deebisi ጎበዝ። Walakkaa halkanii dura፣ ማሻአላህ፣ walakkaa halkanii irratti dhumata jechuudha. Bareeda, yaalii bareeda። እሺ፣ አንድ ሰው ይቀረኛል። ከሲፋን በኋላ አንድ ሰው ይቀረኛል። ማሻአላህ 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 ማሻአላህ፣ ምርጥ ምርጥ ሙከራ ነው። ሁለተኛውን ጥያቄ ጎበዞቼ በጣም ሞክረዋል። በጣም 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 በጣም። እሺ፣ ጥያቄዎቻችሁን መጠየቅ ትችላላችሁ። አሁን ኢንሻአላህ ጥያቄዎቻችሁን መጠየቅ ይቻላል። ጥያቄዎቻችሁን መጠየቅ ትችላላችሁ። ካላችሁ ጊዜ ተጠቀሙ። ባላችሁ ጊዜ ተጠቀሙ። እሺ፣ እንግዲህ ትክክለኛው መልስ የኢሻ ሰላት ጊዜ የሚያበቃው እኩለ ሌሊት ላይ ነው። የኢሻ ሰላት የሚያበቃው እኩለ ሌሊት ላይ ያበቃል። ይህንን የመለሳችሁ ትክክል መልሳችኋል። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወደ እናንተ ጥያቄ እሸጋገራለሁ። ባረከላሁ ፊኩም። እሺ፣ ሱሱ ከዲር ያው ቆይታ ብትመጣ እስከ ፈጅር ሰላት ወይም የፈጅር ሰላት ከመጀመሩ ትንሽ ቀደም ብሎ ሊያበቃ ይችላል እንደሰማሁት። እንደዛ አይደለም ያስተማርነው ሱሱ ከድር፣ እንደዛ አላስተማርነው። እስከ እኩለ ሌሊት ነው። ሌላው የችግር ጊዜ ወቅት ነው ብለናል። እስከ ፈጅር እስከ ሱቢ ጎህ መቅደድ ያልነው የችግር ጊዜ ወቅት ነው። ነገር ግን ትክክለኛው ጊዜው ከነማስረጃው ከእብን ዑሰይሚን ረህመቱላሂ ዐለይህ ገልጸናል ማለት ነው። እስከ እኩለ ሌሊት ድረስ ነው የኢሻ ሰላት ትክክለኛው ጊዜው። እሺ፣ ወደ እናንተ ጥያቄ ተላልፍ ያለው ጥያቄ ከሌላችሁ እንድናበቃ ማለት ነው። እሺ፣ እንግዲህ ጥያቄዎች የሉም ለዛሬ፣ ጥያቄዎች የሉም። እኔም በዚሁ አበቃለሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።